ቅመምዬ ብሎ ብሩኬ የዛሬ ቪዲዮ እንግዲህ በሀይሚዬ ቤት የተለቀቀውን share አድርገዋል። ቅመምዬ ሲል ያምርበታል ሲያጊን። እንደዚሁም ደግሞ ሀይሚትዬ እንደምታዩት ሻወሯን ውስድ አድርጋ ለስለስ ባለ ሙዚቃ ከሰዓቱ ጋር እና ከ time ኡ ጋር እና ከ weather ኡ ጋር፣ የምትጠቀሙ ነገሮች ራሱ እኮ ከ weather ኡ ጋር ነው ሙዚቃው ራሱ ማለት ነው። ሙዚቃው ምንድን ነው ካላችሁ ያው እንግሊዘኛ ነው። ታውቃላችሁ ዘርጋ እንግሊዘኛ እንደ ፈች ነው፣ እንደ ህልም ማለት ነው የሚል ማለት ነው። እና ያው አስቡት እናንተ፣ ቀዝቀዝ ያለ ነው ብያቸዋለሁ። እና በኢንስታግራም ገጽ ላይ ሀይሚትዬ እንደዚሁም በቲክቶክ ላይ እንደምታዩት ሀይሚትዬ ብቅ ብላለች። እንግዲህ by the way ይሄ ፎቶ የበፊት ይመስለኛል I think፣ እና ያው ለቃለች፣ በቤቷ ከች ብላለች። ሀይሚትዬ የኛ teachers፣ የምንወዳት የምናከብራት really ነው። ብዙ ነገሮችን መቋቋም የምትችል smart፣ prank በ prank ራስ ብዙ እኮ አትናደድም ሀይሚትዬ። ሀይሚትዬ የምትናደደው የሜካፕ የሴት ምናምን ሲመጣ ነው እንጂ እዚህ prank ላይ ብዙ እንትን አትልም እና ስትደነግጥ ራሱ። ሆኖም ግን የዛሬው በጣም አስተማሪ ነው። By the way የዛሬ ሳይሆን ሁሌ አስተማሪ ቪዲዮ ነው በዚህ ወር ውስጥ እየለቀቁት ማለት ነው። ግን እይታው مافي فايدة፣ እይታው ሲያስጠላ እላቸዋለሁ። ግን አልሐምዱሊላ ነው። እስቲ እናያለን። ሲቀጥል እንግዲህ ወዶቼ እንቅልፍ ማባረሪያ ብቅ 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 ብዬላችኋለሁ። ሚዲያ ላይ ደስ ደስ የሚል ነገሮች አሉ። የሀይሚትዬ ላስቀድም ብዬ መጣሁ ማለት ነው። የፈትዋች እና እንግዲህ የዛሬ ቪዲዮ ብዙ ትዝታዎችንም ብሩኬ አንስተዋል። ብዙ አስተማሪ ነው። ብሩኬ በጣም ብልህ ነው፣ እንደ ሚስቱ ማለት ነው። እንደ ሀይሚትዬ my sweet really ነው እና በጣም ትህትና የተለየ ነው። ለሴት ያለው respect first lady በሚለው ማለት ነው። ለማንኛውም ሴት ወንዶቹንም ብናከብር፣ ባላች ባል፣ ወንድም፣ like አባት ሁሉም ብናከብር first lady የሚባል ነገር አለ። ለሴት ልጅ big respect ብሩኬ ሁሌም እያሳየ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች፣ የምወዳችሁ የማከብራችሁ፣ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። ውዶቼ፣ ማሮቼ፣ ፍቅሮቼ፣ እንግዲህ በሀይሚዬ ቤት የተለቀቀው ቪዲዮ በጣም ደስ ይላል፣ እንደ አስተማሪ ነው። እንደዚሁም ደግሞ ሀይሚትዬ በቲክቶክ ገጽ and በኢንስታግራም ገጽ ላይ ከች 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 ብላልናለች፣ መታልናለች ማለት ነው። ሀይሚትዬ ስትመጣ እንግዲህ እኛ አምቡላንሶች really ነው። በጣም ነው ደስ ያለኝ። የሆነ ቪዲዮ እየሰራው ነበር። በቃ ይሆናል ሚዲያ ላይ ያለ ደስ የሚል ነገር ማለት ነው። ከዛ እንዲህ ሀይሚትዬ ላስቀድም፣ ያማ ቁርስ ይሆናል first first ለሀይሚትዬ my sweet ማለት ነው። እና ደስ ነው ያለኝ ሳያት ማለት ነው። ግን የባለፈው ፎቶ ያቀነው I think ጀድ ነው ብቻ ሀይሚትዬ መታለች totally ማለት ነው፣ በአጭሩ ማለት ነው። እንደዚሁም የዛሬ ቪዲዮ ብዙ ነገሮችን አስታወሰኝ። በ comment ከጓደኞቼ ጋር እኔ ራሴ ብዙ ትዝታዎች አለኝ። ብዙ ነገሮችን አስታወሰን። ለምን አንዳንድ የቤተሰብ ቁጥጥር የሚባል ነገር በጣም የቤተሰብ ጫና really ነው። ብዙ ብዙ እህቶች እንደውም የቤተሰብ ጫና ብሩኬ ስምረትን እንደመታት እንደነገርኳችሁ ብዙ ብዙ መጥፎ ወደ መጥፎ እያመሩ ሰዎች እንዳሉ ነው። እኔም አንዷን ልጥቀስላችሁ እና ስለ አንዷ ልፈተፍት ነው አንደኛ የመጣሁት ማለት ነው። እና ከምር የብሩክን ቪዲዮ ካየው በኋላ ነው ብዙ ትዝታዎች አሉ። ከዛ ውስጥ አንዷን ላውራላችሁ አቋርጬ ወጥቼ ነው፣ ባጠረ ላድርግላችሁ ማለት ነው። ለምን እች ልጅ አሁን ያለችው by the way ውትድርና ገብታለች እና አንዳንዴ የቤተሰብ ጫና፣ የወንድም ጫና፣ እነሱ ቤት ግን ምንድነው ልብስ ነው። ልብስ በጣም ጫና ይደረግባታል። ገባችሁ? ደግሞ በኤጃችሁ መልበስ የምትፈልጉትን ነገር ግዴታ ውስጣችሁ በቃ ግድ ነው። ያኔ ራሱ እድሜያችሁ ይገፋፋችኋል። ግን እድሜያችሁ ሲጨምር like ያ ሰው የሚመክራችሁ፣ ያ ሰው የሚቆጣችሁ፣ ያ ሰው የሚደበድባችሁ ለእናንተ እንደሆነ ይገባችኋል። You understand? እና እች ልጅ ታዲያ really ነው የምነግራችሁ፣ በጣም ነበር የቤተሰብ ጫና ያለባት። ከቤት ስትወጣ ራሱ በቃ ያኔ ቤተ ክርስቲያን ብላ ነው የምትወጣው። Really ነው እኛ ጋር ነው የምትመጣ 6 ሰዓት ማለት ነው። በፌስታል ልብስ ምናምን ይዛ የምትቀይረው ይዛ እና በቃ እስከ መቼ በቃ በጣም ነው የምትበሳጨው። በቃ ያኔ አታ ወንድ ማውራት አትችልም። Really ነው የምነግራችሁ ማለት ነው። እና እንዴ ብዬ ልንገራችሁ እና በቤተ ክርስቲያን ነው በአጠቃላይ አሳባ ወደ እኔ ቤት የምትመጣው ማለት ነው። በጠዋት ትመጣለች ቁጭ ብላ፣ ከዛ ከሰዓት አካባቢ እናት ትሸኘናለች። ስትመጣ ግን ታብድብናለች ማለት ነው። እና እናቴ ማለት ብዙ ነገር።
ሙሉዓለምን አስታወስኳት። የመጨረሻ እንትን ስትል በቃ እኔ ወደ ስደት በምመጣበት ሰዓት እሷ ውትድርና ገባች። That time እድሜዋ ሆኖ ሳይሆን በጣም ረዥም ናት፣ በጣም ቁመታም ናት። ውትድርና ገባች። Really ነው የምነግራችሁ ማለት ነው። በጣም ነበር መወዳት እና አንዳንዴ ምንድን ነው ዛሬ ላይ ግን ታግባ ትውለድ አታ የማግቢያውም የመውለጃውም time ነው እዚህ stage ላይ ማለት ነው። ግን ትውለድ like ብዙም ያው ስደት ላይ ብዙም ሲሄድ ነው እንጂ የምጠይቀው ብዙም አልጠየቅኩም። የዛሬ 4 ዓመት ግን ምንም እንዳላገባች አታ ማለት ነው። በጣም ነው የገረመኝ። እና ውትድርና ገባች። ይሄ ነገር ምንድን ነው ከቤተሰብ በቃ ቤተሰብ በጣም ሲቆጣጠር በቃ ያኔ ሰው መዝናናት ከፈለገ ጓደኛ መያዝ ከፈለገ ምች በዚህ መልኩ እና የቤተሰብ ጫና አንድ እህቶቻችንን ወደ መጥፎ ነገር እንደሚመራ ነው። እና ብሩኬ ዛሬ ያስተላልፈው በጣም ተመችቶኛል ውዶቼ። እኔ አልመታም ምለው ያው ከቤት አንድ ሴት ነኝ፣ ግን በጣም ኃይለኛ ቁጣ ያው ቤተሰብ ይቆጣል እኮ እና እናት ማለት ነው። አባቴ ብዙም እንትን አይልም እና ብቻ ሁላችንም ላይ የሆነ ነገሮች ይኖራሉ። በ comment ስላወራን ነው እህቶቼ ማለት ነው። እና ብሩኬ ዛሬ ሲያስተምር ሲያስተምር ልበል እንጂ really ነው በጣም ነው የተመቸኝ። ለምን የቤተሰብ ጫና ብዙ እህቶቻችንን እየጎዳ ያለው ብዙ እና ቤተሰብ አንዳንዴ free መልቀቅ it's great ባይኔ ማለት ነው። እና ብሩኬ በጣም ምርጥ ሰው ነው ውዶቼ፣ ምርጥ ሰው። ብዙ ትዝታዎችን ያነሳሁት really ነው ብዙ ትዝታዎች እና ብዙ ነገሮችን ያስታወስኩት ማለት ነው ከምር። እና ሆድ ይፍጃው ብዬ ዝም ልበል ማለት ነው። እና አንዳንዴ ውዶቼ ያው አንዳንድ ቤተሰብ በስደት የሚመጡት በቤተሰብ ያኔ free ነፃነት በማጣት ነው። እንደ በፊት እንደ ድሮ እንትን ግዛት እግር ማጠብ እንዳልኳቸው ማለት ነው። እነዚህ ያው እነ ሙላለም ቤት እንግዳ ሲመጣ እግር ይታጠብ ነበር እንደነገርኳችሁ እና በጣም ይገርመኛል። እና totally ብሩክና ሀይሚትዬ አላህ ይጠብቃችሁ። የምንወዳችሁ የምናከብራችሁ እኛም life ኣችንን የረሳነውን የልጅነታችንን አታ ብዙ ነገሮችን እንድናስታውስ አድርገውናል ማለት ነው ከምር። እና ያ ጊዜ ግን ያ ወንድማችሁ ቢደበድባችሁን ቤተሰብን ቢቆጣ ያኔ እድሜያችሁ በጨመረ ሰዓት ብዙ ነገሮችን እንትን ትላላችሁ። እኔ አሁን ያኔ ምክር አልሰማም። አረ ጡዝ ሰው ጤፉ ነኝ ወላሂ ነው የምናግራችሁ። ዛሬ ላይ ግን አታ እናቴን መክራት አለው really ነው ምኞት ነች እና እንደዛ ነው ማለት ነው። እና ውዶቼ ሁላችንም እንግዲህ ዛሬ በ comment ስላየነው ትዝታ በትዝታ አድርጎናል ብሩኬ፣ እንወዳችኋለን። ሀይሚትዬ በጣም ምርጥ ባል ያገኘሽው፣ ሴት ልጅን የሚያከብር ማለት ቀላል አይደለም። ብሩኬ በጣም ለሴት ልጅ respect አለው ውዶቼ፣ በጣም ማለት ነው። እና ተመልካቾችም አንዳንድ እህቶቼ ለሀይሚዬና ለብሩኬ big respect። ሌላው ደግሞ የሀይሚዬ ልብስ እንዴት ታምራለች የኔ ቆንጆ ማለት ከፑት ስጋ ቆቀንቦ አይሾ ገዛል ብለሻል። ግዢ ኦንላይን እኮ አለሽ ይሄን እና ግዢ እና በጣም ነው የሚያምረው። በጣም ነው የምታምረው የዛሬው አለባበስ እንደምታዩት ማለት ነው። እና በጣም ነው የምታምረው ማለት ነው። በጣም ነው ዛሬ ላይ ሳያት ልብሱ በጣም ነው የሚያምርባት። ሁሌም ይመርብሽ። እንወድሻለን ሀይሚትዬ my sweet፣ የኛ honey፣ የኛ lovely ማለት ነው። እና ውዶች ይሄ ይመስላል እንግዲህ ብዙ ነገሮችን ብሩኬ አስታውሶናል ማለት ነው። ኦ ከምር ብዙ ነገሮችን ማለት ነው። አብሶማ ስደት ደርሳችሁ ሳይመቻችሁ ሄዳችሁ፣ እኔ በበኩሌ ስደት ለመጀመሪያ ጊዜ ስደት ዱባይ ሄጃለሁ። By the way ግን ያኔ ሰራው አይባልም፣ 3 ወርም አልቆየውም። ለምን ያኔ እንደሚወራው አይመስለኝም ነበር። ገባችሁ? ከዛ ሳየው በጣም የሚገርም 3 ወርም አልቆየውም ሄድኩም አይባልም። ግን ያው ከስደት ስትመለሱ ነው የምትፈነዱት። እና ከዛን ሳውዲ መጥተን ይኸው ጥርሳ እዚሁ ቀለጥን እንጂ ቀለጥን ማለት ነው። ሳውዲ ያው አገሩ አይለቅም፣ ደስ የሚል አገር ነው። ሳውዲን በጣም ነው የምወደው። የምትፈልጉትን ነገር ታገኛላችሁ፣ ባልም ልጅም ብርም ንብረትም እና ውዶቼ ማለት ነው። እና ብዙ ነገሮችን ኢትዮጵያ ስትሄዱ ደግሞ ብዙ ነገሮችን ታሳልፋላችሁ። ስደት ስታዩ ስደትን ካላያችሁ እኮ ኢትዮጵያ ቁጭ ካላችሁ ምንም እንትን የለም። እና ብሩኬ ብዙ ነገር አስታውሰክናል። በጣም እናመሰግናለን። ሀይሚትዬ my sweet ም ክበሪልን። አላህ ባላችሁበት ጠብቃችሁ።
ከክፉ ነገር ማለት ነው። እንዲሁ ለምታዳምጡኝ እህቶቼ ደግሞ ከልብ እወዳችኋለሁ፣ አመሰግናለሁ። በ comment እንገናኛለን፣ እናወራለን። እሺ ያላ።